ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም በአንድ እጅግ በጣም ጠቃሚ በሆነ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምናነሳው በወሲብ ሰዓት ላይ ወንዶች ከሴት ልጅ የሚፈልጉት ነገር ግን የማይናገሩትን እጅግ በጣም ወሳኝ የሆኑ ሶስት ነገሮች እነግራችኋለሁ። በተለይ ደግሞ ይህ ችግር የሚፈጠረው በትዳር ውስጥ ያሉ ጥንዶች ላይ ነው። ብዙ ጊዜ በትዳር ህይወት ውስጥ ስትኖሩ፣ በትዳር ህይወት ውስጥ አብራችሁ በምትሆኑበት ጊዜ፣ የወሲብ ግንኙነትን በምትፈጽሙበት ጊዜ ወንዶቹ እንደዚህ አርጊልኝ፣ እንደዚህ ሁኝልኝ ብለው የማይናገሩት ነገር ግን ሴቶች እንዲያደርጉላቸው በጣም የሚፈልጉትና የሚጠብቁትን ሶስት ነገሮች እነግራችኋለሁ። ሴቶች እጅግ በጣም አስደሳች የሆነ የወሲብ ጊዜን ማሳለፍ ከፈለጋችሁ እነዚህን ሶስት ቀላል የሆኑ ነገሮች በማድረግ ብቻ ከትዳር ከፍቅር አጋራችሁ ጋር እጅግ አስደሳች የሆነ የወሲብ ግንኙነትን መፈጸም ትችላላችሁ። እነዚህ ሶስት ወሳኝ ነገሮች ምንድን ናቸው? በዝርዝር የምነግራችሁ ይሆናል። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽ ስለማይወሩት ስለ ወሲብ ግንኙነት፣ ስለ ፍቅርና ስለ ትዳር ህይወት በግልጽነት እንማማራለን። እጅግ በጣም ለፍቅር ለትዳር ህይወታችሁ የሚጠቅማችሁን መሰረታዊ ሀሳቦች፣ እውቀቶች ታገኙበታላችሁና ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት ጋብዛለሁ። ይህ ጠቃሚና አስተማሪ መረጃም ለበርካቶች እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። በመጀመሪያ ደረጃ ወንዶች የማይናገሩት ነገር ግን እጅግ በጣም አስደሳች የሆነ የወሲብ ግንኙነት ጊዜን ለማሳለፍ ከሴት ልጅ የሚፈልጉት የሚጠብቁት የመጀመሪያው ነገር ሴቶች ራሳቸውን ለወሲብ እንዲያነሳሱ የወሲብ ፍላጎት እንዲኖራቸው ነው። ብዙ ጊዜ ይህ ነገር በተለይ ደግሞ በእኛ ሀገር ሴቶች ላይ የሚታይ ችግር ነው። ብዙ ጊዜ ወሲብን የሚያደርጉት ወንዱ ሲፈልግ ብቻ ወይ ደግሞ የወሲብ ሰዓት ላይ ወንዱ የሴቷን ስሜት አነሳስቶ እንዲያደርግ ነው የሚጠብቁት እንጂ ሴቶቹ በራሳቸው ከትዳር አጋሬ ጋር የወሲብ ግንኙነትን ፈጽሜ ደስታ ማግኘት እፈልጋለሁ ብለው ራሳቸውን ተነሳሽነታቸውን ጨምረው ራሳቸውን ለወሲብ ዝግጁ አርገው የትዳር አጋራቸውን አይጠብቁም። ይሄ እጅግ በጣም በትዳር ውስጥ ወንዶች ከሴት የሚፈልጉት ግን የማያገኙት ነገር ነው። በተለይ ደግሞ ቤት ውስጥ ስትሆኑ ሁሌ ንጭንጭ የምታበዙ ከሆነ፣ ራሳችሁን በስራ busy የምታደርጉ ከሆነ፣ እነዚህ ነገሮች እጅግ በጣም ወንዱ ላይ የሚፈጥሩት ነገር አለ። ነገር ግን ሁሌም ራሳችሁን ዝግጁ አድርጋችሁ ወንዶች ሳይላችሁ ወንድ ወደ መኝታ ቤት ሲገባ አብራችሁ ራሳችሁን ለወሲብ ዝግጁ አድርጋችሁ ተነሳሽነታችሁን ጨምራችሁ ብትገቡ፣ ከዛ በኋላ የወሲብ ግንኙነቱን ከማድረጋችሁ በፊት foreplay ላይ በጣም ሁለታችሁ ሚናችሁን እኩል ስትወጡ እጅግ በጣም አስደሳች የሆነ የወሲብ ጊዜን ማሳለፍ ትችላላችሁ። ስለዚህ ይህ መሰረታዊ ሀሳብ የመጀመሪያው ነው። ሁለተኛው እጅግ በጣም በተለይ ደግሞ በትዳር ውስጥ ያሉ ወንዶች የሚማረሩበት ነገር አለባበስ ነው። ሴቶች በተለይ ደግሞ ማታ በምትተኙበት ጊዜ፣ የወሲብ ግንኙነት በምትፈጽሙበት ሰዓት ላይ በጣም ወፋፍራም ቱታዎች፣ ወፋፍራም ልብሶች ደራርባችሁ ትተኛላችሁ። ያህም ወንዱን ለወሲብ ተነሳሽ እንዳይሆንና በወሲብ ሰዓት ላይም በጣም ስሜቱ ተነሳስቶ የሰውነትሽን በደንብ እያየ እየነካ የወሲብ ግንኙነቱን እንዳያደርግ እጅግ በጣም እንቅፋት የሚሆን ነገር ነው። ስለዚህ ሴቶች ምንድነው ማድረግ ያለባችሁ? ምንጊዜም በምትተኙበት ጊዜ ወይም ደግሞ የወሲብ ግንኙነት በምትፈጽሙበት ሰዓት ላይ በጣም ቀለል ያሉ ልብሶችን መልበስ፣ ሰውነትን የሚያሳይ ልብሶችን መልበስ። ምክንያቱም የትዳር አጋራችሁ ነው፣ አንድ አካል ሆናችኋል፣ አብራችሁ ደስታን የምታገኙበት ነገር ነው። ስለዚህ ብዙ ጊዜ ስትተኙ ወፋፍራም ልብሶችን፣ ቱታዎችን ደርባችሁ፣ ሻሽ አስራችሁ፣ ከላይ ከፍተኛ ልብስ ለብሳችሁ በኋላ ያህንን ወንዱ አውልቆ ሰውነትሽን እያየ ለወሲብ ለመነሳሳት በጣም ከፍተኛ ነገር ይፈጥራል። ስለዚህ ሴቶች ምንጊዜም ቀለል ያለ ነገርን ወንዱን በደንብ ለወሲብ ሊያነሳሳ የሚችል አለባበስን ብትለብሱ እጅግ በጣም አስደሳች ጊዜ እንዲኖራችሁ ያደርጋል። ይሄንንም ደግሞ ወንዶች ይፈልጉታል፣ አይናገሩትም እንጂ እንደዚህ አይነት ሰውነትሽን የሚያሳይ ስስ ልብስ ልበሽልኝ አይሉም እንጂ እጅግ በጣም ይፈልጉታል። ሴቶች ድርብርብ አድርጋችሁ ሲያገኟችሁና ስስ ቀለል ያለ ሰውነት የሚያሳይ ነገር ለብሳችሁ ሲያገኟችሁ የሚሰማቸው የወሲብ ስሜት ተነሳሽነት እኩል አይደለም። ስለዚህ ምንጊዜም ሴቶች ይህንን ነገር ማድረግ መቻል አለባችሁ። ሌላው ሶስተኛው ሀሳብ ወንዱ የሚፈልገውን ምን እንደሆነ በግልጽነት መጠየቅ መቻል አለባችሁ። ይሄ ከምን ጋር ይያያዛል? ወሲብ ወንዱ ስለፈለገ ብቻ ሴቶች ማድረግ የለባችሁም። ወይም ደግሞ ወንዱን ያስደስተዋል ብላችሁ የምታስቡት አይነት ነገር ብቻ ማድረግ የለባችሁም። እጅግ በጣም በትዳር ውስጥ መሰረታዊው ነገር መነጋገር ነው። ስለዚህ አንቺም የምትፈልጊውን ወንዱም የሚፈልገውን ነገር በግልጽ መነጋገር አለባችሁ። በነገራችን ላይ ሴቶች ወሲብን ወንዱ ስለሚፈልግ ብቻ ወይም ደግሞ በትዳር ሕይወት ውስጥ ስትኖሩ ማድረግ ስላለባችሁ ብቻ ብላችሁ ማድረግ የለባችሁም። እናንተም የምትደሰቱበት ነገር እንደሆነ አስባችሁ ለወንዱ ብቻ ሳይሆን ለእናንተም ደስታን እርካታን ለማግኘት ብላችሁ የምታደርጉት ነገር እንደሆነ ማሰብ መቻል አለባችሁ። ብዙ ጊዜ ቀደም ብዬ እንዳልኳችሁ በተለይ ደግሞ በትዳር ሕይወት ውስጥ ያሉ ሴቶች በቃ ወንዱ ከፈለገ ብቻ የሚያደርጉ ናቸው። ነገር ግን ወንዱ ምን አይነት ወሲብ ይፈልጋል? ይህንን ነገር በግልጽ ተነጋገሩ። እንደገና ደግሞ እናንተም ወሲብ ማድረግ ካላሰኛችሁ፣ ካልፈለጋችሁ ዛሬ ማድረግ አልፈልግም ደብሮኛል ብላችሁ በግልጽ መናገር፣ ስትፈልጉም ደግሞ የግዴታ ወንዱ አነሳስቷችሁ ማድረግ መቻል የለባችሁም። የወሲብ ፍላጎታችሁ ከመጣ ዛሬ ማድረግ ፈልጋለሁ ብላችሁ ቀደም ብዬ እንዳልኳችሁ ራሳችሁን ዝግጁ አርጋችሁ ጠብቃችሁ አስደሳች የወሲብ ጊዜን ማሳለፍ ነው። ነገር ግን ሁሉም ነገር ከወንዱ እንዲመጣ መጠበቅ መቻል የለባችሁም። የእናንተንም ኃላፊነት መወጣት አለባችሁ። የእናንተ ሀሳብ ምንድን ነው? ፍላጎታችሁ ምንድን ነው? እጅግ በጣም በግልጽነት መነጋገር መቻል አለባችሁ። ይህ መሰረታዊ ሶስት ነገሮች በትዳር ህይወት ውስጥ ስትኖሩ የወሲብ ግንኙነቱን በምታደርጉበት ሰዓት ይህንን ነገር ማወቅ አለባችሁ። ሴቶች ምንጊዜም ወንዶች እነዚህን ሶስት ነገሮች ይፈልጋሉ። ራሷን ለወሲብ ዝግጁ የምታደርግ፣ የምታነሳሳ፣ አለባበሷን የምታስተካክልና በግልጽነት ነገሮችን የምታወራ፣ የወሲብ ግንኙነቱ ላይ ችግር ቢኖር፣ ያላስደሰተሽ ነገር ቢኖር፣ ወንዱ ያልተመቸው ነገር ቢኖር እንዴት ነበር የዛሬ ወሲባችን ብላችሁ በግልጽነት ማውራት መነጋገር መቻል አለባችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነኝ። ይህ መረጃ በትዳር ህይወት ውስጥ ላላችሁ እጅግ በጣም ጠቃሚ ነገር ነው። በፍቅር ህይወት ውስጥ ላላችሁ፣ ወደፊት ወደ ትዳር ህይወት ለመግባት ላሰባችሁም ሰዎች እጅግ በጣም እንደዚህ አይነት ሀሳቦችን ማወቅ መቻል አለባችሁ። ይህ ጠቃሚና አስተማሪ መረጃ ለበርካቶች እንዲደርስ like፣ share እያደረጋችሁ እንድታጋሯቸው በአክብሮት እጠይቃለሁ። እነዚህን መሰረታዊ ሀሳቦች ባለማወቅ ብቻ በትዳራቸው ውስጥ ቅራኔ የሚፈጠርባቸው በርካታ ሰዎች ይኖራሉና እነዚህን ነገሮች እንዲያውቋቸው እንድታደርጓቸው ለበርካቶች እንዲደርስ like፣ share እንድታደርጉ በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የወሲብ የጤና፣ የፍቅር ጉዳዮችን በዚህ ቻናል ላይ እንማማራለንና ትጠቀሙበታላችሁ። የትኛውም ሀሳብ ካላችሁ በ comment መስጫው ላይ አስፍሩልኝ። እንዲሁም ደግሞ ልትጠይቁኝ የምትፈልጉት ሀሳብ ካለ በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት follow እያደረጋችሁ በ inbox የትኛውንም አይነት ጥያቄ ብትጠይቁኝ እጅግ በጣም በፍጥነት ምላሽ የምሰጣችሁ ይሆናል። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።